ሰላም ቅዱሳን ወገኖች፣ እንደምናችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ ይዤላችሁ የመጣሁት የመልእክት ክፍል የሚገኘው በሉቃስ ምዕራፍ 23 ከ39 እስከ 43 ነው። ሉቃስ ምዕራፍ 23 ከ39 እስከ 43 ነው። እንደዚህ የሚል ቃል ነው። ከተሰቀሉትም ከክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን? ራስህን እኛንም አድን ብሎ ሰደበው ይላል። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስም ጌታ ሆይ በመንግስት በመጣህ ጊዜ ኢየሱስንም ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። እንጸልይ። እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም ዛሬም ደግሞ የመስቀል ፍቅርህን ታሳየን ዘንድ፣ በዚህ ውስጥ ትናገረን ዘንድ፣ እኔም ባሪያ በፍጹም ግልጽነት መናገር እንድችል፣ የሚሰሙኝ ሁሉ የመስቀል ፍቅርህ በኢየሱስ ስም እንዲገለጥላቸው ጸለይኩ። አሜን። እንግዲህ የዛሬው የስብከቴ ርዕስ ደግሞ የመጨረሻህን እድል ተጠቀም የሚል ነው። የመጨረሻህን እድል ተጠቀም የሚል ነው። እንደሰማነው እንግዲህ ከቃሉ ከሉቃስ ምዕራፍ 23 ከ39 እስከ 43 እንደዚህ ይላል። ከተሰቀሉትም ክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ማንን? ጌታ። ማን? አንደኛው ክፉ አድራጊ። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፉ አላደረገም ብሎ ገሰጸው። ኢየሱስም ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። በዚህ ቦታ የምናያቸው እንግዲህ አራት ነገሮች ነው። አራት ነጥቦች እናያለን። አንደኛ ሰዎች እናያለን። አራት አይነት ሰዎች እናያለን። ሌላው penalty፣ የመጀመሪያው people የሚለው እናያለን። ሁለተኛው penalty ቅጣት እናያለን። ሶስተኛው privilege ልዩ መታደል ወይም ልዩ መብት ልንለው እንችላለን። መታደል የሚለውም word ብንወስድለት መልካም ነው። ሌላው promise እንመለከታለን። መለኮታዊ promise እናያለን፣ ቃል ኪዳን። የመጀመሪያ እንግዲህ የምንመለከተው በዚህ ቦታ እንግዲህ ርዕሴ እንዳልኳችሁ የመጨረሻ እድልህን ተጠቀም የሚል ነው። የመጨረሻ እድልሽን ተጠቀሚ የሚል ነው። በዚህ ቦታ የምንመለከታቸው እንግዲህ ሰዎች አሉ። ሁለት አይነት ሰዎች አሉ። አንደኛው ቦታው ያው የጎልጎታ ነው፣ ስቅላት የተካሄደበት ነው። የመጀመሪያው እንግዲህ የምንመለከተው ሰዎች የመጀመሪያው criminals ናቸው፣ ነፍሰ ገዳዮች ማለት ናቸው። የሴጣን አጀንዳን የፈጸሙ፣ የሴጣንን ሀሳብ ያገለገሉ፣ አሁን ግን ሴጣንን አገልግለው አገልግለው ሰው በመግደል ሊሆን ይችላል፣ በመዝረፍ ሊሆን ይችላል። ብቻ የሴጣንን አጀንዳ ፈጽመው በመስቀል ላይ የተንጠለጠሉ ናቸው። ሁለተኛው ደግሞ የምናየው ጌታ ኢየሱስ ክርስቶስን ነው። Christ ን እንመለከታለን። ይሄ ደግሞ የእግዚአብሔርን አጀንዳ የፈጸመ፣ ለሰው ልጆች ሁሉ ደህንነት፣ እነዛ ለሰው ልጆች ጥፋት የተሰማሩ ናቸው። ኢየሱስ ክርስቶስ ለሰው ልጆች ደህንነት ሲል በመስቀል ላይ እየተሰቃየ እንመለከታለን እና criminals እና Christ ን በዚህ ቦታ እናያለን ማለት ነው። ስለነዚህ እነዛ ክፉ አድራጊዎች ናቸው። ይሄ ግን ጌታ ኢየሱስ ክርስቶስ ለሰው ልጆች ደህንነት መልካም ያደረገ ነው። ሁለተኛው የምናየው እንግዲህ ከሰዎች ቀጥሎ penalty ቅጣትን ነው የምንመለከተው። Penalty ው ምንድን ነው? ሞት ቅጣት ነው። By the way አዳምና ሔዋን ኃጢአት በሰሩ ጊዜ ምንድን ነው ያላቸው? አዳምና ሔዋን ኃጢአትን እንዳይሰሩ ከገነት ካለው ዛፍ ሁሉ ሊበሉ ተፈቅዶላችኋል፣ ይህም በበላችሁ ጊዜ ግን ሞትን ትሞታላችሁ ብሏል። በእርግጥ ኃጢአት ሰሩ፣ የኃጢአት ደሞዝ ደግሞ ሞት ነበርና ስለዚህ ሞትን እንዲሞቱ ተፈረደባቸው ማለት ነው። ስለዚህ የኃጢአት ዋጋ ደሞዝ ሞት ነው። ስለዚህ እነዚህ criminals ወንጀለኞች ምንድነው ቅጣታቸው? ሞት ስለሆነ ነው የተሰቀሉት። ኢየሱስ ክርስቶስ ታዲያ ምን ኃጢአት ሰርቶ ነው በመስቀል ላይ የተሰቀለው ከነዚህ ወንጀለኞች ጋር ቢባል ስለ እያንዳንዳችን ኃጢአት ሲል ነው የሞተው። By the way፣ እነዚህ ሶስት ሰዎች ስናይ በጎልጎታ ላይ ኢየሱስ አንድ ሞት ነው የሞተው። አንድ ሞት ነው፣ እሱም የስጋ ሞት ነው። አንደኛው ደግሞ criminal የሞተው ሁለት ሞት ነው። የመጀመሪያው በመንፈስ ሞቶ ነበር። ስለዚህም ነው ከእግዚአብሔር ጋር ህብረት የለውም ነበር። ኃጢአትን እየሰራ የዲያብሎስን አጀንዳ ሲፈጽም ውሎ አሁን ደግሞ የስጋ ሞት ሊሞት በመስቀል ላይ ተንጠልጥሏል። የሚገርማችሁ ሶስተኛው ሞት ግን እንዳይሞት እባክህ በመንግስት አስበኝ ባለው ጊዜ ጌታ ኢየሱስ ክርስቶስ ዛሬ ከኔ ጋር በገነት ነህ አለው። ያ ማለት ሶስተኛው ሞት አትሞትም ማለቱ ነው። አያችሁ። አንደኛው ግን ሶስቱንም ሞት ነው የሞተው። አንደኛ በምድር ላይ እያለ ከእግዚአብሔር ጋር ህብረት የሌለው መንፈሳዊ ሞት የሞተ ሰው ነው። የሰይጣንን አጀንዳ ይፈጽም ነበር። አሁን ደግሞ የስጋ ሞት እየሞተ ነው። ሌላው ደግሞ ክርስቶስን መስቀል ላይ ሆኖ የመጨረሻ እድሉን እንደመጠቀም ኢየሱስን ይሳደባል። እና የእግዚአብሔር ቃል ምን ይላል? ቅድም እንዳነበብኩላችሁ ከተሰቀሉ ከክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን? ራስህን እኛንም አድን ብሎ ሰደበው ይላል። ይሄ ማለት blaspheme ነው። Blaspheme ማለት እግዚአብሔርን መሳደብ ነው። ስለዚህ ኢየሱስ ክርስቶስ ለኃጢአቱ በመስቀል ላይ ተንጠልጥሎለት እሱ በኃጢአቱ ነው ያኛው ሰው የሚሞተው። ኢየሱስ ግን ባልሰራው ኃጢአት ስለ እሱ በደል ስለ እሱ ኃጢአት በመስቀል ላይ ተንጠልጥሎ እየሞተ እየተሰቃየ እያለ ኢየሱስን ይሳደብ ነበረ። አያችሁ። ስለዚህ እዚህ ጋር ያለው penalty ነው፣ ቅጣት ነው። ሞት ወገኖቼ penalty ነው። ዛሬ ሁላችሁም የእግዚአብሔር ቃል ምን ይላል? ሁሉም ኃጢአት እንደሰሩ የእግዚአብሔር ክብር እንደጎደላቸው የእግዚአብሔር ቃል ይናገራል። በበደላችሁ በኃጢአታችሁ ሙታን ነበራችሁ ይላል። ማንም ሰው ከእግዚአብሔር ጋር ህብረት ከሌለው ወገኖቼ መንፈሳዊ ሞት ሞቷል። የስጋ ህይወት ልንኖር እንችላለን፣ ምንም ችግር የለም፣ እየኖርንም ነው። ግን ክርስቶስ ኢየሱስ የሌለው ህይወት የለውም ይላል። ልጁ የሌለው ህይወት የለውም። ስለዚህ ከእግዚአብሔር ጋር ካልታረቅን፣ በክርስቶስ ኢየሱስ ደም ካልታጠብን ማናችንም ቢሆን በመንፈስ የሞትን ነን ማለት ነው። ነገር ግን ከዚህ መንፈሳዊ ሞት ለመዳንና ህይወት ለማግኘት የግድ ኢየሱስን የግል አዳኝ አድርጎ መቀበል ያስፈልጋል። ልጁ ኢየሱስ ክርስቶስ ያለው ህይወት አለው። ኢየሱስ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሏል። እኔ ህይወት፣ እውነት፣ መንገድ ነኝ ብሏል። ስለዚህ ህይወት ኢየሱስ ነው። ከኢየሱስ በቀር ህይወት የለም። ስለዚህ ህይወት የሆነውን ኢየሱስን የተቀበለ በህይወት ይኖራል ማለት ነው። ስለዚህ ጌታ ኢየሱስን እንደ ግል አዳኝ የተቀበሉ ሁሉ ከመንፈሳዊ ሞት ድነዋል። የስጋ ሞት ግን ማናችንም እንሞተዋለን። ምክንያቱም ለቅዱሳን በእግዚአብሔር ለሚያምኑ በክርስቶስ ኢየሱስ ለተዋጁ ለዳኑ ለነሱ ሞት እንቅልፍ ነው። ለክርስቶስን ግን ላላመኑ ሞት እጅግ አስፈሪ ነው፣ ቅጣት ነው። ምክንያቱም ሌላ ሞት አለ፣ የዘላለም ሞት የሚባል። ይሄ እጅግ አስፈሪ ነው። ከሰይጣንና ከመላእኮቹ ጋር ገሃነመ እሳት መጣል ነው። ስለዚህ ዛሬ በጌታ በኢየሱስ ክርስቶስ አምናችሁ ዳኑ፣ በክርስቶስ ኢየሱስ ደም ተዋጁ፣ በክርስቶስ ኢየሱስ ደም ጽደቁ ብለን እንሰብካለን። ምክንያቱም ጌታ ኢየሱስን የግል አዳኙ አድርጎ ያልተቀበለ ሁሉ የዘላለም ፍርድ ይጠብቀዋል። የዘላለም ኩነኔ ውስጥ ነው። ምክንያቱም በክርስቶስ ኢየሱስ የሌለ ሰው ሁሉ በኩነኔ ስር ነው። የክርስቶስ ኢየሱስ የመጨረሻ እድል እንግዲህ ይሄ ሰው በመስቀል ላይ ተሰጥቶት ነበረ። በተሰጠው ኢየሱስም ሳይሞት በፊት እሱም ሳይሞት በፊት ጌታን መቀበል ይችል ነበር እንዳንደኛው። እሱ ግን የመጨረሻ እድሉን አልተቀበለም። ወገኖቼ ዛሬ እኔ መስቀል ላይ አይደለሁም፣ እኔ ምን የመጨረሻ እድል አለኝና የመጨረሻ እድልህን ተጠቀም ትለኛለህ ወይም ትለኛለህ ብትሉኝ ወገኖቼ አንድ ነገር እነግራችኋለሁ። ነገ እንኑር አንኑር አናውቅም። ምናልባት እቺ ሰከንድ፣ ይቺ ሰዓት፣ ይቺ ደቂቃ ምናልባት የመጨረሻ እድላችን ሊሆን ይችላል። ምክንያቱም ትላንትና በአይሮፕላን እንሂድ ብለው ስንት ሰው በአንድ ጊዜ ተከስክሰው እንደሞቱ፣ ስንት ሰው በመኪና ሄዶ በአደጋ እንደሞተ፣ ስንት ሰው ብዙ ነገር እናደርጋለን አቅደዋለሁ ብለው ያሰቡት ሳይሳካ የሞቱ ሰዎች አሉ። አንድ ነገር እንወቅ። እኛ በምድር ላይ አሁን ታይቶ እንደሚጠፋ እንፋሎት ናችሁ ይላል የእግዚአብሔር ቃል። ስለዚህ ወገኖች የመጨረሻ እድላችንን እንጠቀም። የመዳን ቀን ዛሬ ነው። እነዚህ በግራና በቀኝ የተሰቀሉ ከኢየሱስ ክርስቶስ አንዱ የመጨረሻ እድሉን ሲጠቀም፣ አንዱ ግን ሳይጠቀም ቀረ። ምክንያቱም በተሰጣቸው privilege አልተጠቀመም። አንደኛው ምንድን ነበረ የተሰጣቸው privilege? እስቲ አንደኛ የጌታ presence፣ የጌታ ህልውና፣ የጌታ መገኘት በመካከላቸው ነበረ። የሚገርማችሁ ኢየሱስ ክርስቶስ ሰማይና ምድርን የፈጠረ ጌታ አንዱ በቀኝ አንዱ በግራ ተሰቅሎ በመካከላቸው ኢየሱስ ክርስቶስ ስለ ሁለቱም ኃጢአት በመስቀል ላይ፣ ስለ ዓለም ሁሉ ሕዝብ ኃጢአት በመስቀል ላይ እየቃተተ ነበረ። ስለዚህ የጌታ በመካከላቸው መገኘት ማንም እንደነዚህ ወንበዴ ከኢየሱስ ጋር የተሰቀለ ሰው የሞተ ሰው የለም። ወገኖች ስንት ሰው እኮ ሞትን ሞቷል፣ ግን እነዚህ ሰዎች ከኢየሱስ ጋር ነው በመስቀል ላይ የተሰቀሉት። It is a great privilege። ለምንድን ነው የ great privilege? በመስቀል ላይ ደግሞ ምኑ ነው መታደል ልትሉኝ ትችላላችሁ። እንዴ የእግዚአብሔርን ልጅ የኢየሱስ ክርስቶስ የሚናገረውን ቃል መስማት፣ ኢየሱስን ማየት፣ ኢየሱስን ሰው እኮ የመጨረሻ እድላቸው እኮ ነው ለነዚህ አምላክን፣ ፍጹም አምላክ ፍጹም ሰው የሆነውን ኢየሱስን ነው እኮ መስቀል ላይ ሆነው የሰሙት ያዩት። እንደገናም ደግሞ ኢየሱስ ክርስቶስ የሚናገረውን ቃል እያንዳንዱ ሰባት ቃላቶች ተናግሯል። ኢየሱስ ክርስቶስ ከመሞቱ በፊት ሰባት ቃላቶች በመስቀል ላይ ተናግሯል። እነዛን የሰሙ እነዚህ criminals ናቸው። ይህ ብቻ አይደለም፣ ያዩት ነበር። እነሱ የሚቀምሱትን መከራና ስቃይ እሱ እየቀመሰላቸው፣ እነሱ በኃጢአታቸው፣ እሱ ግን ኃጢአት ሳይሰራ ያ መከራ እየቀመሰላቸው ሲሰቃይ ያዩት ነበረ። የእሱ ህልውና ነበረ። በሸላቾቹ ፊት ዝም ያለውን ጌታን ያዩት ነበር። ሲሰድቡ፣ ሲያላግጡበት፣ ሲያሾፉት ሁሉ ዝም ብሎ ይመለከት ነበር። አያችሁ፣ ይህን የማየት እድል ተሰጥቷቸው ነበር። የመጨረሻ እድላቸውን የመጠቀም chance ተሰጥቷቸው ነበር። ምናልባት ሌላ ቦታ ቢሰቀሉስ ኖሮ እነዚህ ወንበዴዎች እኮ አንደኛው አይድንም ነበር። ሌላ ቦታ ከኢየሱስ ጋር ባይሰቀሉስ ኖሮ፣ ሌላ ቦታ ወስዶ የሮማ ወታደር ቢሰቅላቸውስ ኖሮ ኢየሱስ በሌለበት፣ የኢየሱስ ህልውና በሌለበት፣ አንደኛው እኮ የዳነው የኢየሱስ presence ስላለ ነው። አንደኛው እኮ የዳነው ኢየሱስ ክርስቶስን አናግሮ ነው። አንደኛው እኮ የዳነው ኢየሱስ ሲያወራ ሰምቶ እኮ ነው። አያችሁ ወገኖቼ፣ የሚያደርጉትን አያውቁም ይቅር በላቸው እያለ ሲናገር እኮ ሰምቶ ነው። ስለዚህ የመጨረሻ እድልን ተጠቀምበት። የመጨረሻ እድልሽን ተጠቀሚበት። አይ እኔ እኮ አሁን የሞት አፋፍ ላይ አይደለሁም ልንል እንችላለን። ብዙ የታመሙ ሰዎች፣ ብዙ ባልጋ ላይ የሚሰቃዩ እያሉ ግን በሰላም ከቤቱ ወጥቶ የማይመለስ ስንቱ ነው ወገኖቼ። ሳይታመሙ መሞት አለ፣ በአደጋ መሄድ አለ። ወገኖቼ የመጨረሻ እድላችንን እንጠቀም። የመዳን ቀን ዛሬ ነው። ስለዚህ እነዚህ አንደኛው privilege ኡን ሲጠቀም እናያለን፣ አንደኛው ግን privilege ኡን አልተጠቀመም። ለምሳሌ ጌታ ኢየሱስ ክርስቶስ በመካከላቸው መሆኑ አንዱ የመታደላቸው ነው ብያቸዋለሁ። የኢየሱስ ክርስቶስን ቃል መስማት። ለምሳሌ ኢየሱስ ክርስቶስ ከተናገራቸው ሰባት ቃላቶች ውስጥ በሉቃስ 23:43 ላይ እንደዚህ ይላል፣ ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይሄንን እኮ የሰሙ እነሱ ናቸው። ከኛ ሁሉ በፊት እነዚህ ሰዎች የሚያደርጉትን አያውቁም ይቅር በላቸው ያሉት ኢየሱስ ክርስቶስ በመስቀል ላይ ሆኖ ይሄን ቃል ሲሰብክ ይሄን ቃል ሲናገር የሰሙ ናቸው። ስለዚህ እነዚህ ሰዎች በመስቀል ላይ ሆኖ ንስሐ መግባት እንደ እድል ነበራቸው። አንደኛው ተጠቅሞበታል። በእርግጥ አንደኛው አልተጠቀምም። ሁለተኛ ኢየሱስ ክርስቶስ የተናገረው ቃል ሉቃስ 23 ቁጥር 43 ላይ እንደዚህ ይላል፣ ኢየሱስም እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትገባለህ አለው። ይሄ እኮ ትልቅ promise ነው። ይሄ እኮ ትልቅ መታደል ነው ወገኖቼ። ጌታን እኮ ያ ሰው በመስቀል ላይ እኛ አለ በኃጢአታችን ነው፣ ይሄ ሰው ምን በድሎ ነው እና ነው አንተ መስቀል ላይ ሆነ እንኳን እግዚአብሔርን አትፈራም እንዴ? እንዴት ትሰድበዋለህ ብሎ እኮ ስለ ኢየሱስ ነው ያ ሰው የተናገረው።
ዛሬ ከኔ ጋር በገነት ነው ያለውም ኢየሱስ ይህንን ሰው ነው። አያችሁ፣ ኢየሱስ ክርስቶስ በመስቀል ላይ ሆኖ በ9 ሰዓት በማቴዎስ 27 ቁጥር 47 እና በማርቆስ 15 ቁጥር 34 ላይ እንዲህ ይላል። በ9 ሰዓት ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ ይላል። ይህንን አምላኬ አምላኬ ስለምን ተውከኝ ማለት ነው ይላል። ስለዚህ ይህንን ቃል የሰሙ ናቸው። ኢየሱስን መስማት፣ ሲናገር መስማት፣ ሲሰብክ እኮ እነሱ ምናልባት ሲያስተምር ሲሰብክ እኮ እስር ቤት ቆይተው ሊሆን ይችላል። አሁን የመጨረሻ እድላቸውን በመስቀል ላይ ሆነው ግን ለንስሐ ጊዜ ሰጥቷቸው ነበር። ሌላው ደግሞ ኢየሱስ ክርስቶስ በዮሐንስ ወንጌል 19 ቁጥር 28 ላይ የተናገረው ቃል አለ። ከዚህም በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። አያችሁ፣ ኢየሱስ ክርስቶስ የተጠማው ለነሱ መንፈሳዊ እርካታ፣ ለእያንዳንዳችን መንፈሳዊ እርካታ ነው። ይሄን ሰምተዋል። ስለዚህ እነዚህ ሰዎች ምንም ቢሞቱ፣ ምንም ወደ ሞት ቢሄዱ የስጋ ሞት እንጂ ከመንፈሳዊ ሞት እና ከዘላለም ሞት የመዳን እድሉ access ኡ ነበራቸው፣ ግን አልተጠቀመም አንደኛው። ሌላው ኢየሱስ ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ዮሐንስ 19:30 ላይ ኢየሱስ ራሱን አሳልፎ በመስቀል ላይ በሚሰጥበት ጊዜ ሁሉ ይሰሙ፣ ያዩ፣ ይመለከቱ ነበር። ሉቃስ 23 ቁጥር 46 ላይ እንደዚህ ይላል። ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴ በእጅህ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ። አያችሁ፣ ይህንን ሁሉ ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ ሲናገር የሰሙ ናቸው። It is a great privilege። ይህንን መስማት እኮ ማለት በሌላ ቋንቋ የሚያደርጉትን አያውቁም ይቅር በላቸው ማለት ወንጌል መስማት ነው። ወንጌል እኮ ዛሬ የበደሉንን በኃጢአት በአመፅ ያሳዘኑን ሁሉ ይቅር በሉ የሚል ነው። ስለዚህ ኢየሱስ ክርስቶስ የበደሉትን እዛው በመስቀል ላይ ሆኖ ይቅር ሲል ያየ ነው። እነዚህ ሰዎች ወንጀለኞች ናቸው። እንደዚህ ንስሐ የመግባት እድልና privilege ተሰጥቷቸው ነበር። አንዱ ተጠቀመበት የመጨረሻ እድሉን፣ አንዱ ግን አልተጠቀመበትም። ዛሬ ወገኖቼ የመጨረሻ እድላችንን እንጠቀም። ወገኖቼ ነገ ንስሐ እገባለሁ የለም። እንኑር አንኑር በምን እናውቃለን? መስቀል እኮ ወገኖቼ መስቀል መከራ እኮ ነው። መስቀል መከራ ነው። ጻድቅም ሰው በመስቀል ያልፋል፣ ኢየሱስ በመስቀል እንዳለፈ ኃጢአተኛም ሰው በመስቀል ያልፋል። ጻድቅ ሰው ቢሞት ወዴት እንደሚሄድ ያውቃል። ጌታ ኢየሱስ አሁን ቢሞት ገነት እንደሚሄድ ያውቃል። ለዚህ ነው ነገ ከኔ ጋር በገነት ነህ ያለው። ኃጢአተኛ ሰው ግን ቢሞት ገነት አይሄድም ወገኖቼ። ስለዚህ ገነት እገባለሁ ብለን ልንል አንችልም፣ ክርስቶስን እንደ ግል አዳኝ እስካልተቀበልን ድረስ። በገነት የሚገቡ በክርስቶስ ኢየሱስ ያመኑ ብቻ ናቸው። ኢየሱስ ካለኔ ወደ አብ የሚሄድ የለም ብሏል። ስለዚህ ወደ አብ ለመሄድ የግድ በክርስቶስ ኢየሱስ ማመን ነው። ስለዚህ ኢየሱስ ሲናገር ሰምተዋል፣ ኢየሱስን አይተዋል እና በ privilege ኣቸው ተጠቀሙ አልተጠቀሙም። ያልተጠቀመው አንደኛው ነው፣ አንደኛው ደግሞ ተጠቅሟል ማለት ነው። ስለዚህ እስቲ አንደኛው ለምንድን ነው ያልተጠቀመው? ያልተጠቀመው ማለት ምንድን ነው? ንስሐ ሳይገባ ያው ምንም convince ሳይሆን ወይም ደግሞ ስህተቱን ሳያምን ነው የሞተው። ስህተቱን አላመነም። ቁጥር 39 እንደዚህ ይላል፣ ከተሰቀሉ ክፉ አድራጊዎች አንዱ አንተ ክርስቶስ ከሆንክ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። አያችሁ፣ ኢየሱስ ክርስቶስ ጋር እንዲያድነው እኮ ከፈለገ፣ የዘላለምንም ሕይወት እንዲሰጠው ከፈለገ መቼም ከመስቀል አያወርደውም። ምክንያቱም ዋጋውን መቀበል አለበት፣ criminal ነውና። ነገር ግን ከዘላለም ሞት ሊያድነው ነበረ ኢየሱስ የሞተለት። እንዲያድነው ግን ንስሐ መግባት ነበረበት። ያኛው እኮ ንስሐ ነው የገባው። ያ እኮ እኛ በበደላችን በኃጢአታችን ነው እዚህ መስቀል ላይ ተንጠለጠልነው። ይሄ ሰው ግን ኢየሱስን ምን አለ? ኢየሱስን ግን ይሄ ሰው እኮ ኃጢአት ሰርቶ አይደለም፣ አንተ መስቀል ላይ እንኳን ሆነህ እግዚአብሔርን አትፈራም እንዴ ነው ያለው። ምክንያቱም ኢየሱስ ክርስቶስ በመስቀል ላይ ሆኖ ያንን መከራ የሚቀበለው በኃጢአት እንዳልሆነ ያ ሰው ገብቶታል። ይሄ ሰው ግን ኢየሱስን ይሳደብ ነበር። ስለዚህ አድነን ይላል ንስሐ ሳይገባ። ዛሬ እኮ ብዙ ሰዎች እኮ እግዚአብሔር ካለ እግዚአብሔር ታዲያ ለምን እንደዚህ አያደርግም? ለዚህ ለምን እንደዚህ አያደርግም? በመጀመሪያ እኛ እስቲ ንስሐ እንግባ። እኛም እኮ ኃጢአተኞች ነን። እኛም እኮ በደለኞች ነን።
እንደነዚህ ሰዎች መስቀል ላይ አልተንጠለጠልንም እንጂ እኮ ሁላችንም ኃጢአት፣ የእግዚአብሔር ቃል ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል ነው የሚለው። የግድ መስቀል ላይ ስላልተንጠለጠልን ነው። ሁሉም ሰው እኮ ኃጢአት ሰርቷል። ንስሐ ካልገባ እኮ ነገ እኮ የዘላለም ሞትና ፍርድ አለ። ስለዚህ ይሄ ሰው መስቀል ላይ ሆኖ ንስሐ እንደመግባት፣ ይቅርታ እንደማድረግ፣ እኔ እኮ በድዬ ነው እዚህ ላይ የተንጠለጠልኩት፣ አንተ እኮ ጻድቅ ነህ ኢየሱስም ብሎ እንደማመስገን እንደ ማክበር ይሳደብ ነበር። ያኛው ሰው ግን ምን አለ? አንተ ሰው ኧረ ተው እግዚአብሔርን ፍራ፣ አሁን እንኳን መስቀል ላይ ሆነ አትፈራም እንዴ ይለዋል። እኛ እኮ በኃጢአታችን ነው የሚገባንን ዋጋ እየተቀበልን ያለን። ይሄ ሰው እኮ ኃጢአት አልሰራም፣ ኢየሱስ እኮ ኃጢአት አልሰራም ይለው ነበር። ስለዚህ ይሄ ሰው ምንድን ነው? ስህተቱን ሳያምን ደህንነት የሚፈልግ፣ ስህተቱን ሳያምን ንስሐ ሳይገባ ኢየሱስን አድን፣ እኛንም አንተንም አድን፣ ከመስቀል ላይ ውረድ ይለው ነበር። ሁለተኛ ይሄ ሰው ለምንድን ነው privilege ኡን ያልተጠቀመው? ስለምንም አይገደው። ከሞት አንደኛ እዚህ መስቀል ላይ ነው ያለው። ትላንት ወንጀል ሰርቶ ነው የመጣው። አሁን ደግሞ መስቀል ላይ እየተሰቃየ ነው። ከዚህ የከፋ ደግሞ ገሃነመ እሳት ተዘጋጅቶለታል። ለዛ ለገሃነመ እሳት ንስሐ እንደመግባት መስቀል ላይ ሆኖ ይሳደባል። ለህይወቱ አይገደውም፣ አይጨንቀውም። ወገኖቼ ሰው እኮ የስጋ ስሞት ጻድቁም ኃጢአተኛውም ይሞታል። ይኸው እንኳን አይደለም ኢየሱስም ሞቶታል። ጻድቅ ሰውም ይሞተዋል። የስጋ ሞት ማንም ሰው አይቀርለትም። ሞት መሻገሪያ ነው፣ ድልድይ ነው። ወደ ሌላው ዓለም፣ ወደ spiritual መንፈሳዊ ዓለም የሚኬድበት መንገድ ነው። ነገር ግን የዘላለም ሞት አለ። የዘላለም ሞት ማለት ለዘላለም ከእግዚአብሔር ጋር ተለያይቶ በገሃነመ እሳት ከሰይጣን ጋር መኖር ማለት ነው። እሱ እጅግ አስፈሪ ነው። ይሄ ሰው concerned አይደለም፣ ለህይወቱ አይገደውም። ሌላው ይሄ ሰው ለምንድን ነው የተሰጠውን privilege ያልተጠቀመው ቢባል የመስቀል መከራ እንኳን አልለወጠም። ወገኖች፣ በመስቀል ላይ ሰው ሆኖ የማይለወጥ በሌላ ቀንማ እንዴት ይለወጣል? ዳሩ ግን እኮ በምድር ላይ እያለ በተሰጠው privilege ማ ወንጀል ሲሰራ ነው የኖረው። አሁን መስቀል ላይ ሆኖ ሰው መከራ ካልለወጠው እንግዲህ እግዚአብሔር ምን ያምጣ? መልካሙን እድል ኃጢአት ሲሰራበት፣ ሰው ሲገልበት፣ ሲያርድ፣ ሲያጠፋ፣ የዲያብሎስን አጀንዳ ሲፈጽም ዋለ። Okay፣ አሁን ወንጀለኛ ነህ ተብሎ መስቀል ላይ ተሰቀለ። መስቀል ላይ ደግሞ ሆኖ at least ሰው መከራ አይለውጠውም እንዴ? ችግር አይለውጠውም እንዴ? አበሳ አይለውጠውም እንዴ? ወገኖቼ፣ ዛሬ መከራ ካልለወጠን፣ ዛሬ በመከራ ስናልፍ ካልተለወጥን እግዚአብሔር ሌላ መንገድ የለውም። የመጨረሻ እድላችንን ብንጠቀም ይሻላል። ወገኖቼ፣ ቢላ ቢላን ይስለዋል ነው የሚለው የእግዚአብሔር ቃል። ባልንጀራም ባልንጀራውን ይስለዋል ይላል። አንዳንድ ጊዜ መከራ እግዚአብሔር በህይወታችን allow የሚያደርግ የሚፈቅደው ለምንድን ነው? እኛን ወደ ቀና መንገድ ሊመራን ነው። ለዚህ ነው ያስጨነቅከኝ ለመልካም ሆነልኝ አለ ዳዊት። የሚያስጨንቀን የሚያስጠብበን እኮ መስመሩን ትክክለኛ right የሆነ መንገድ እንድንይዝ ነው። መከራ ግን ካልለወጠንስ? መከራ ካልለወጠን እንግዲህ በምን እግዚአብሔር ይለውጠን? በችግር ካልተለወጥን፣ የተሰጠን መልካም ነገር የማይለውጠን ከሆነ፣ ወንጀል የምንሰራበት፣ ኃጢአት የምንሰራበት፣ በደል የምንሰራበት ከሆነ፣ መከራም የማይለውጠን ከሆነ መስቀል ላይ ምን ያደርግ እግዚአብሔር? እንግዲህ የመጨረሻ እድላችንን መጠቀም የኛ ፋንታ ነው። ይሄ ሰው በመስቀል ላይ ሆኖ እንግዲህ ከመስቀል የከፋ የስቃይ ሞት የለም። ያ እንኳን አልለወጠው። ከነ አመፃው፣ ከነ ኃጢአቱ፣ ከነ ስድቡ፣ ከነ ክፋቱ ሞት። ሶስት ሞት ነው የሞተው። የመጀመሪያው ሞት በኃጢአቱ ቀድሞም ከእግዚአብሔር ጋር ህብረት የለውም፣ በመንፈስ የሞተ ነው። ሁለተኛው ሞት በስጋ የሞተው ነው መስቀል ላይ። ሶስተኛው ሞት ኢየሱስን እየተሳደበ፣ እግዚአብሔርን መሳደብ ማለት ነው፣ blaspheme፣ እየተሳደበ እየተሳደበ ወደ ሲኦል ወረደ። አያችሁ፣ ይሄ ደግሞ የከፋው ሞት ነው። አያችሁ፣ ያ ግን ምንም ከእግዚአብሔር ጋር ህብረት ሳይኖረው ቀርቶ በምድር ላይ ወንጀል ቢሰራ፣ አሁንም ደግሞ የኃጢአቱን ዋጋ በመስቀል ላይ ቢቀጣም የዘላለምን ሞት ግን እንዳይሞት ንስሐ ገባ። አያችሁ፣ የመጨረሻ እድላችን እንጠቀም ወገኖቼ። እኔ አሁን የመጨረሻ እድል ላይ አይደለሁም፣ ገና ብዙ ፕላን አለኝ፣ እቅድ አለኝ፣ ይህን አደርጋለሁ የምትሉ ሰዎች እነግራችኋለሁ። አሁን ታይቶ እንደሚጠፋ እንፋሎት ነው የሰው ህይወት። ነገ ምን እንደሚሆን አናውቅም። ነገ የኛ አይደለም። የነገ ክፋቱ ይበቃዋል ብሏል የእግዚአብሔር ቃል። ስለዚህ የመጨረሻ እድላችንን እንጠቀም። ይሄ ሰው እያላገጠ እያሾፈ ሞተ። ሁለተኛው ሰው በ privilege ኡ የተጠቀመው፣ ሁለተኛው ግን አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራም? ስላደረግነው የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፉ ነገር አላደረገም ብሎ ገሰጸው ይላል። አያችሁ፣ ይህ ሰው በ privilege ኡ የተጠቀመው አንደኛ በዚህ በጭንቀቱ ሰዓት፣ በዚህ በፈተና ሰዓት፣ በዚህ በስቃዩ ሰዓት ኢየሱስ ክርስቶስ ጻድቅ እንደሆነ ያስተዋለ ሰው ነው። ኢየሱስ በኃጢአቱ እንዳልተሰቀለ የገባው ሰው ነው። ኢየሱስ ስለ ሰው ልጆች ኃጢአት መከራ እየተቀበለ እንደሆነ የገባው ሰው ነው። ምክንያቱም ጻድቅ ነው። እሱ እኮ ኃጢአት አልሰራም፣ ምንም አልበደለም፣ ባልበደለው እኮ ነው ፈርደውበት ከኛ ጋር የሰቀሉት ብሎ ይላል። ምክንያቱም ኢሳይያስ 53 ቁጥር 7 ላይ እንዲህ ይላል፣ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይላል። ኢየሱስ ክርስቶስ አፉን አልከፈተም። ሲሰድቡት፣ ሲያላግጡበት ሁሉ ዝም ብሎ ይመለከት ነበር። ሉቃስ 23 ቁጥር 38 ላይ እንዲህ ይሉ ነበር፣ ይህ የአይሁድ ንጉስ ነው ተብሎ በግሪክ፣ በሮማውያን፣ በዕብራይስጥ ፊደል የተጻፈበት ጽሕፈት ደግሞ በእርሱ ላይ ነበር። እንዲያውም እሱ የአይሁድ ንጉስ አይደለም። ይሄንን ለጲላጦስ ሄዶ ይሄን ስም አንዴ ጽፌዋለሁ፣ ስለዚህ አልለውጥም አላቸው እንጂ ጲላጦስ ይሄን ጽሑፍ ይነሳ ብሎ ነበረ። በሶስት ቋንቋ ተጽፎ ነበር። ምን ይል ነበረ? ይህ የአይሁድ ንጉስ ነው ተብሎ በግሪክ፣ በሮማይስጥ፣ በዕብራይስጥ ፊደል የተጻፈ ነበረ፣ በኢየሱስ ክርስቶስ መስቀል ላይ ማለት ነው። ለዚህ ነው ይሄ ሰው ምን አለው? ኢየሱስን ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለ። ይሄ ሰው አንድ ነገር realize ያደረገው ነገር አለ፣ የተገነዘበው ነገር አለ፣ ኢየሱስ ክርስቶስ ንጉስ እንደሆነ፣ kingdom እንዳለው። ስለዚህ ይሄ ኢየሱስ ክርስቶስ መንግስት እንዳለው፣ ንጉስ እንደሆነ ገብቶታል። ስለዚህ ነው በመንግስት በመጣ ጊዜ አስበኝ አለ። ያ ግን ኢየሱስ ክርስቶስን እንደ ወንጀለኛ ነው የቆጠረው። ይሄ ግን እንደ ንጉስ ነው የቆጠረው፣ እንደ ጌታ ነው የቆጠረው፣ መንግስት እንዳለው ነው የቆጠረው። በመንግስት አስበኝ አለ። ዋ ወገኖች፣ ምን አይነት መታደል ነው! ሰው መስቀል ላይ ሆኖ፣ መከራ ላይ ሆኖ አይኑ ሲከፈት፣ ወገኖቼ፣ መከራ ላይ ሆኖ ያ አይኑን ሳይከፈት፣ አይኑ እንደታወረ፣ የኢየሱስ ማንነት ሳይገባው እየተሳደበ፣ እየተረገመ፣ እየተራገመ ወደ ሲኦል ወረደ። ይሄ ሰው ግን መስቀል አይኑን ከፈተለት። መስቀል ላይ ሆኖ። ዛሬ ወገኖቼ መከራ ላይ ሆነን አይናችን ካልተከፈተ እንግዲህ በምን ይከፈት? መስቀል እኮ አንዳንዴ ነገራችንን፣ ትኩረታችንን እኮ ወደ እግዚአብሔር እንድናደርግ ያደርገናል። ወገኖቼ፣ በመከራ ጊዜ፣ በጨነቀን ጊዜ እኮ ወደ እግዚአብሔር ነው የሚገሰገሰው። በመከራ ጊዜ ሰው ሆኖ እግዚአብሔርን ማየት ካልቻለ፣ በመከራ ውስጥ ሆኖ ወደ እግዚአብሔር ትኩረት ካልሰጠ መቼ ነው እንግዲህ? ሌላ ቀንማ ቢመቸን እኮ እንኳን እግዚአብሔርን ልናይ ልንሰማ በተመቸን ጊዜማ የራሳችንን ፈቃድ። አሁን ግን አጣብቂኝ ውስጥ ሆኖ ሰው እንዴት እግዚአብሔርን አያይም? እግዚአብሔር እንዴት አይሰማም? እንዴት ከእግዚአብሔር ጋር deal አያደርግም? ለምን ከእግዚአብሔር ጋር አይታረቅም? ይህ ሰው ግን አይኑ ተከፈተለት። አያችሁ፣ ንስሐ ስንገባ ወገኖች መንፈስ ቅዱስ አይናችንን ይከፍታል። ንስሐ መግባት አለብን። በበደላችን በኃጢአታችን የምናልፋቸው ነገሮች ከኛ በደል የተነሳ እንደሆነ ከገባን፣ በመስቀል ላይ ሆኖ ይሄ ሰው ንስሐ ስለገባ እግዚአብሔር አይኑን ከፈተለት። ኢየሱስ ንጉስ እንደሆነ፣ መንግስት እንዳለው፣ kingdom እንዳለው፣ በመንግስት በመጣ ጊዜ አስበኝ አለው። ዛሬ ከኔ ጋር በገነት ትሆናለህ። አያችሁ እንዴት በ privilege ኡ እንደተጠቀመ። ወገኖች፣ የመጨረሻ እድላችንን እንጠቀም። ይሄ አሁን ያለንበት ሰዓት ምናልባት የመጨረሻ እድላችን ሊሆን ይችላል። ነገ ምን እንደሚሆን አናውቅም። ስለዚህ ኢየሱስ ለዚህ ሰው የገባለትን promise፣ divine promise አይተን እንጨርሳለን። መለኮታዊ ቃል መግባት ምን አለው?
ኢየሱስ ክርስቶስ በመስቀል ላይ ሆኖ ዋስትና ሰጠ። ዛሬ ከኔ ጋር በገነት ትሆናለህ። ወገኖቼ፣ ኢየሱስ የተናገረው ቃል ከሚያልፍ ሰማይ ምድር ቢያልፍ ይቀላል። ዛሬ ገነት ከኔ ጋር ትሆናለህ ካለው ይሆናል። ምንም ጥርጥር የለም። ያ ሰው ገነት ገብቷል። ምንም ጥርጥር የለውም። ኢየሱስ ነው የተናገረው። Even ሰባኪ አይደለም የሰበከው፣ የሰማይ የምድር ፈጣሪ ኢየሱስ ክርስቶስ። እሱ ምን አለው? ኢየሱስም እውነት እውነት እልሃለሁ። ደግሞ ሲያረጋግጥለት አንዴ አይደለም፣ እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። ይሄ promise ነው፣ divine promise ነው። ይሄ ሰው አብረው ወንጀል ሲሰሩ ውለው፣ አብረው ሲሰርቁ ውለው፣ አብረው criminals ሆነው ወንጀለኞች ሆነው መስቀል ላይ ተለያዩ። አንደኛው የሞትን መንገድ መረጠ፣ ሰፊውን፣ አንደኛው ጠባቡን መንገድ መረጠ፣ ከክርስቶስ ጋር ገነትን መግባት። አያችሁ፣ የመጨረሻ እድልሽን ተጠቀሚ። ምክንያቱም ዛሬ ሰዎች አብረው ይበላሉ፣ አብረው ይጠጣሉ። እነዚህ ሰዎች አብረው የሰረቁ፣ አብረው ወንጀል የሰሩ ሊሆኑ ይችላሉ። ምናልባት ከተለያየም ቦታ ወንጀል ይስሩ፣ ብቻ ስራቸው አንድ አይነት። መስቀል ላይ ያንጠለጠላቸው የስራቸው ፍሬ ነው። ስለዚህ ግን መስቀል ላይ አብረው ተሰቅለው፣ አብረው እኩል ሞተው፣ አብረው የሚወርዱበትን ቦታ ላይ መጨረሻቸው ላይ ግን ተለያዩ። አንደኛው ገነት፣ አንደኛው ወደ ሲኦል ወረደ። አያችሁ፣ የመጨረሻ እድልን አለመጠቀም። ዛሬ አብረን እየተማርን፣ አብረን እየበላን፣ አብረን እየሰራን፣ አብረን እየኖርን፣ አንድ ቀን ግን ጊዜ ይመጣል፣ አንዱ ወደ ገነት፣ አንዱ ወደ ሲኦል የሚወርድበት። ወገኖቼ፣ እንደነዚህ በመስቀል ላይ እንደተንጠለጠሉ ሰዎች የመጨረሻ እድላችንን እንጠቀም። የመዳን ቀን አሁን ነው። ዛሬ አብረን መኖራችንን አትዩ፣ አብረን መብላታችንን አትዩ፣ አብረን መጠጣታችንን አትዩ፣ አብረን መስራታችንን አትዩ፣ አብረን መማራችንን አትዩ፣ አብረን መነገዳችንን አትዩ፣ አብረን በብዙ ነገር ተሰማርተን መኖራችንን አትዩ። Even አብረን ኃጢአት መስራትን እንኳን ተመልከቱ። ዛሬ እነዚህ criminals ወንጀል የሰሩ ሰዎች መስቀል ላይ ግን ተለያዩ፣ ተለያዩ። ክርስቶስ ለያቸው። ክርስቶስ መካከላቸው ገባና ለያቸው። ዛሬ ክርስቶስን እንደ ግል አዳኝ የተቀበሉ ሰዎች ወገኖቼ፣ ምንም እንኳን ኃጢአት የሰሩ ሰዎች ቢሆኑ ወገኖቼ፣ አብሮ እኮ ከኔ ጋር ኃጢአተኛ ነው፣ ይሄ እኮ በደለኛ ነው ልትሉ ትችላላችሁ። ዛሬ ያ ሰው ጌታን ከተቀበለ መንግስተ ሰማያት ይገባል። አንተና አንቺ ካልተቀበላችሁ ደግሞ ያው የዘላለም ፍርድና ኩነኔ አለ። ስለዚህ መስቀል ላይ ክርስቶስ ለያቸው። መስቀል ላይ አንዱን ገነት ይዞት ገባ፣ አንዱ ግን በስራው፣ በአመፃው፣ በንስሐ ባለመግባቱ ወደ ሲኦል ወረደ። ወገኖቼ፣ የመጨረሻ እድላችንን እንጠቀም። ጌታ ይርዳን። እንጸልይ። እግዚአብሔር አምላካችን ሆይ፣ የመጨረሻ እድላችንን እንድንጠቀም ተናግረህናል። እንግዲህ የመዳን ቀን አሁን ነው ተብሏል። በኢየሱስ ክርስቶስ ስም ይሄን ወንጌል የሚሰማ ሁሉ የመጨረሻ እድሉ እንዲጠቀም ጸለይኩ። አንተም ደግሞ ጌታ በኢየሱስ ስም በቃል ነፍሳችንን ኮርኩረህ ንስሐ እንድንገባ እርዳን። ነገ እንኑር አንኑር አናውቅም። አንተ መጨረሻችንን የምታውቅ ጌታ ስትናገረን በኢየሱስ ክርስቶስ ስም የመጨረሻ እድላችንን ተጠቅመን ንስሐ ገብተን በቀራንዮ መስቀል ላይ እነሆ አብሮህ ዛሬ ገነት ትገባለህ ያልከው ሰው እንደገባ በኢየሱስ ስም ይህን ወንጌል የሰማች ነፍስ ሁሉ በኢየሱስ ስም ንስሐ ገብታ ከአንተ ጋራ በኢየሱስ ስም ወደ ገነት እንድትገባ ይሄ privilege በኢየሱስ ስም ሰጥተሃልና ጌታ ሆይ በ privilege ኡ እንድንጠቀም እርዳን። አሜን። ጌታ ይባርካችሁ። እንግዲህ ወገኖቼ የመጨረሻ እድላችንን እንጠቀም። መስቀል ላይ የሞቱት ሰዎች በክርስቶስ መካከል መግባት ምክንያት ተለያዩ። ዛሬም ወገኖቼ ክርስቶስ ጣልቃ ገብቶ ይለያል። ስለዚህ አብረን እንድንገባ ገነት ከጌታ ጋር አብረን ለዘላለም ለመኖር የመጨረሻ እድላችንን እንግዲህ ለመጠቀም ንስሐ እንግባ። ጌታ ይባርካችሁ። በሌላ መልእክት እስከምንገናኝ ደህና።